ሰብአዊ እርዳታ ለማድረግ የሚገቡ ዓለም አቀፍ ሰብአዊ እርዳታ ሰጪ ተቋማት የተባበሩት መንግስታት ድርጅት ያወጣቸውን መርሆች በጠበቀ መልኩ መሆን አለበት ተባለ። የሀገር ሉዓላዊነት የሚዳፈሩ የእርዳታ ሰጪ ተቋማት ከድርጊታቸው መታቀብ እንዳለባቸውም ተመላክቷል። ገንዘብ ታደሰ።
አሸባሪውና ወራሪው የህወሓት ቡድን የከፈተውን ወረራ ተከትሎ በርካቶች ህይወታቸውን አጥተዋል። ቤት ንብረታቸው መውደምና ከቀያቸው ተፈናቅለው የሰቆቃ ኑሮ እንዲኖሩ ምክንያትም ሆኗል። በዚህ ጦርነት በሚሊዮን የሚቆጠሩ ሰዎች ተፈናቅለዋል። ለእነዚህ ሰዎች ሰብአዊ እርዳታ ማድረግ አስፈላጊ መሆኑን ተከትሎ ዓለም አቀፍ እርዳታ ሰጪ ተቋማት ሰብአዊ እርዳታ ለማድረግ ወደ ኢትዮጵያ ገብተዋል። ምንም እንኳን ተግባራቸው ፍየል ወዲያ ቅዝምዝም ወዲህ ቢሆንም፣ እነዚህ የእርዳታ ሰጪ ተቋማት እርዳታ ለመስጠት ወደ ተለያዩ ሀገራት ሲገቡ ሊጠብቋቸው የሚገቡ መርሆች መኖራቸውን በደብረ ብርሃን ዩኒቨርሲቲ ዓለም አቀፍ ግንኙነት መምህር መዓዛ ተክለ አረጋይና በአማራ ክልል ፍትህ ቢሮ የክልል አቃቢ ሕግ አስጨናቂ አድነው ይናገራሉ።
የዓለም አቀፍ እርዳታ የሚያደርጉ ድርጅቶች ወደ ውስጥ በሚገቡበት ሰዓት ምን መደረግ እንዳለበት፣ ምን መደረግ እንደሌለበት ግልጽ ብሎ የተቀመጡ መርሆች አሉ። እነዚህ ምንድናቸው? የመጀመሪያው humanity ነው። Humanity የምንለው ሰው ተኮር፣ በቃ ሰው ጉዳት ይደርስበታል በጦርነት የታወቀ ነው። በሁለቱም group መካከል ምንም አይነት difference ሳይኖር humanity የሚለውን ነገር ወይም ደግሞ ሰውኛ ጉዳት የደረሰበትን treat ማድረግ ነው። በሚቀጥለው ደግሞ neutrality ነው። ገለልተኛ መሆን አለበት። ይሄኛውን ቡድን ደግፎ ያኛውን ቡድን የሚያጣጥለው ወይም ደግሞ ይሄኛው ትክክል አይደለም፣ ይሄኛው ትክክል ነው ብሎ የሚላቸው ነገር ምንም አይነት ነገሮች መኖር የለባቸው።
የሚጠቀሰው መርህ ምንድነው? ያለማዳላት መርህ ነው፣ ወይም ደግሞ principle of impartiality ይባላል። እርዳታ ሰጪ አካላት እርዳታ በሚሰጡበት ጊዜ የጦርነቱ ተሳታፊዎች ለአንደኛው ወገን አድሏዊ ሆነው መታየት የለባቸውም።
እነዚህ ዓለም አቀፍ የእርዳታ ሰጪ ተቋማት ያለመከሰስ መብት ያላቸው ቢሆንም፣ ከተሰጣቸው ኃላፊነት ውጪ ሲሰሩ ከተገኙ ያለመከሰስ መብታቸው እንደሚነፈግም ነግረውናል።
ከፍ ያለ የሰብአዊ መብት ጥሰት ፈጽመው ከሆነ እነዚህ ዓለም አቀፍ እርዳታ ሰጪ ተቋማት ያለመከሰስ መብታቸው ሊነሳ ይችላል። ስለዚህ አገራት ለተባበሩት መንግስታት ድርጅት Secretary General ኡ ማመልከቻ አስገብተው Secretary General ኡ ደግሞ ለተባበሩት መንግስታት ድርጅት General Assembly ቀርቦ ከታየና ይነሳል የሚባልበት ምክንያት ካለ ከተነሳ በኋላ ነው እነዚህን የእርዳታ ዓለም አቀፍ እርዳታ ሰጪ ተቋማትን በተለይም ደግሞ የተባበሩት መንግስታት የ specialized agency የሚባሉትን ማስጠየቅ የሚቻለው ማለት ነው።
100% ከተሰጣቸው ዓላማ ውጪ የሚሰሩ ከሆነ 100% ተጠያቂ ናቸው። ነገር ግን አቅም ይጠይቃል። የፖለቲካ አቅም ይጠይቃል። የኢኮኖሚ አቅም ይጠይቃል። የብዙ ነገሮች የቴክኖሎጂ አቅም ይጠይቃል። በጣም ብዙ የሚፈልጋቸው ነገሮች አሉ። ምንድነው መደረግ ያለበት? የኢትዮጵያ መፍረስ የማይፈልጉ ሰዎችን አንጥሮ በማውጣት እነዛ ክትትል እንዲያደርግ፣ በነዛ እርዳታ ድርጅቶች ላይ ክትትል እንዲያደርግ ማድረግ ነው።
ዓለም አቀፍ የእርዳታ ሰጪ ተቋማት የተባበሩ መንግስታት ድርጅት ያወጣቸውን መሰረታዊ መርሆች በመጠበቅ ሊሰሩ ይገባቸዋልም ተብሏል።
መንግስት ባለበት አካባቢ የሰብአዊ እርዳታውን በበቂ ሁኔታ ያለመስጠት ወይም ደግሞ የተሰጠው ትኩረት አናሳ መሆን፣ በሌላ በኩል ደግሞ አማጽያኑ እርዳታው ሲደርስ አይተናል። ይሄ ምንድነው? ቅድም the principle of impartiality ወይም ደግሞ ያለማዳላት መርህ ያለው እየተተገበረ አይደለም።
ትኩረት የሚሰጡ ብቻ ኢትዮጵያን እንዴት አድርገን ነው ይሄንን አሸባሪ ቡድን ወደፊት አምጥተን ኢትዮጵያን በቁጥጥራችን ስር የምናደርገው ነው። ይሄ የህወሓት ነው፣ ይሄኛው የኢትዮጵያ መንግስት ወይም ደግሞ የፌዴራል መንግስቱ ነው ብለን አይደለም። ወይም ደግሞ ይሄ የአማራ ህዝብ ነው፣ ይሄኛው የትግራይ ህዝብ ነው ብሎ አይደለም። የ human destruction ላይ ነው ማተኮር ያለበት።
የእርዳታ ሰጪዎች ድጋፍ ለማድረግ በሚገቡበት ወቅት የሀገራትን ማህበረሰቡ በማጋለጥ ኃላፊነቱን ሊወጣ ይገባልም ተብሏል።